ተጠቀሙ አሉ። አብረው ሆነ እንደ ፍቅረኛ አብረው አሳለፉ። አልተመቸውም፣ ተለያየ። ከተለያዩ በኋላ በሚዲያ ስታሰራጭበት ክስ ገባ። አሁን ክስ ሲገባ እሷ የያዘችው የእሷ ብልጥ ነኝ ብላ ያሰበችውን ነው የምነግርሽ ውዴ። ቪዲዮ ቀርጸዋለች እሱ ቤት መሆኗን፣ ከእሱ ጋር እንደነበረች፣ እሱ አልጋ ላይ ተኝታ፣ እሱ አጠገቡ እሱ እየሰራ በኮምፒውተር ምናምን እየሰራ ቀርጸዋለች። ይሄ ነው ማስረጃዬ ብላ የያዘችው። በዱባይ ሕግ ግን ውዴ እኔ ፍርድ ቤት ድረስ ገብቻለሁ። ስትሄጂ ያለ አንድ ሰው ፍቃድ ቪዲዮ መቅረጽ አትችይም። ይሄ ሰውዬ እኔ ያለ ፍቃዴ ነው የቀረጸችኝ ቢል ትጠየቃለሽ። አንድ ያዥ። ሁለተኛ ነገር እሷና እኔ ግንኙነት ነበረን በፍቅር፣ ማንንም ሰው አይጠየቅም። ነበረን፣ አልተስማማንም፣ አልፈለኩም፣ ተለያየን፣ መብቱ ነው ይሄ በይ። ሁለተኛ ነገር ሚዲያ ላይ ስሜን አጠፋች ብሎ አዎ ቢከሳት ትጠየቃለች። አዎ ይሄ አይሆንም እና እነዚህ እነዚህ ልክ አይደሉም ስንላት እኛን በስድብ ጥርግርግርግርግር አደረገችን። በቃ አችሁ እሺ፣ ምንድነው መፍትሄው? እናስታርቅሽ አትፈልግም። ክሱን እንዲያቋርጥልሽ እንጠይቀው አትፈልግም። ምን አላማ እንዳላት ምን ፍላጎት እንዳላት አላውቅም እንጂ ውዴ ገላዋ ሁሉ ይታያል። ብታይ ቲሸርት ነው ያደረገችው። በቃ ቲሸርት ነች። ይሄ ሂጃቧ ወልቋል ሁሉ እንደዚህ ታሳያለች። በጣም ነው የምታናድሽ ብታያት በቃ። እሱ ደግሞ እናቴ ደረቱን ነፍቶ እግዚአብሔርን ደረቱን ንፍት አድርጎ ነው የሚያወራው። እኔ በህግ ይጄበታለሁ፣ ይሄ privacy ነው፣ እዚህ ጋር ሆናችሁ እንድትነጋገሩ አልፈልግም፣ በቃ አለቀ ብሎ።
እግዚአብሔር ይሁናት። ግን የሆነ ሰው ተይቻ እንደዚህ ሰው ይበላት፣ ተጎጂ እሷ ነች።
እና
ለምን መሰለሽ? ማንም ሰው
አረ ውዴ በስማም አሰማም። እኛ ነገርናት፣ ይሄ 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 ያስጠይቅሻል። እሷ ይቀራል።
ማንም ሰው relationship መጀመር ይችላል። Especially ዱባይ ላይ boyfriend ሊኖርሽ ይችላል። መለያየት ደግሞ ሲበቃሽ መብትሽ ነው። ለምን ተለየኝ ብላ አሁን እሷ በጣም ይኸውልሽ serious የሆኑ case ኦች የሚፈጥሩባትን ነገር ሚዲያ ላይ አወራች። አሰሪዎቼ ናቸው እንደዛ እንዳደርግ ያደረጉ፣ እነዚህ ሰዎቹን ሁላ የሚያስጠይቅ ነገር ነው እያደረገች ያለችው። ስለዚህ ይህን ነገር አስቁሟት። ተስፋዬም ቢሆን በውስጥ ያናግራት አቁም። እውነት እንደ ዜጋ
ውዴ አሰማም እንዴት ብዬ ልንገርሽ? እኛ ለእሷ ጉቺ ይኸውልሽ የእውነት ነው የምነግርሽ ልዬ፣ እኛ አስበንላት ለእሷ አንደኛ አልኳት እኔ ዱባይ የሚኖሩ ልጆች አንገታቸውን ደፍተው የሚሰሩ ስርዓት ያላቸው በውጭም ሆነው ቤተሰብ የሚረዱ የሚያግዙ ሰዎችን ሁሉ እያሰደብሽ ነው። ትክክለኛውን ንገርሽ። አንቺ እድሜ ልዩነት ችግር የለውም አያመጣብኝም ብለሽ ወደሽ አፍቅረሽ የእውነት እድሜዋ maximum ብትገምቻት ነው የምንልሽ ከ27 አትዘልም እሷ። እሱ ግን 100% ነው የምንልሽ 70 ምናምን ይሄዳል። እኔ በደንብ ስለማውቀው ገባሽ አይደል?
አላውቀውም፣ ጭራሽ አላውቀውም።
ይሄዳል። የእድሜ ልዩነት የለውም ብላ አፍቅራ ሆነች አይደል? ሄደች። ውዴ ታውቂዋለሽ። ኧረ ብዙ ሰው ነው አረብ ሀገር ያለ ሰው በጣም ብዙ ሰው ያውቀዋል። እኔ ያኔ እዛ ከደላላ ጋር ስንሯሯጥ ሳላን የማያውቅ የለም፣ ብዙ ሰው ያውቀዋል።
እኔ ብዙ አበሻ አለቅም እኮ ማሬ።
Yeah፣ እና እኛ እንደውም ልንመክራት ነው የፈለግነው፣ ልናረጋጋት፣ ህጉ እንዲህ እንዲህ ነው እንደዚህ ነው መስራት አለብሽ ስትላት never እኛም መስማት አትፈልግም። በራሷ መንገድ መራመድ ነው የምትፈልገው። ሰውየው ደግሞ በጣም ትልቅ ሰው ነው፣ ህግን ጠንቅቆ ነው የሚያውቀው። ዱባይ እንግዲህ የእውነት ነው ዱባይ ሀገር ረዥም ዓመት ነው የቆየው። አረበኛ እንደኛ ሳይሆን የሚናገረው ልክ እንደነሱ ነው የሚናገረው። እንደ ይሄ አስሊ አረበኛ ነው Even
ማሬ። ምን አለ መሰልሽ፣ አረበኛ ማወቁ፣ ዱባይ ብዙ ዓመት መቀመጡ፣ ጠበቃ መሆኑ ምናምን ጥፋት ካለው ከተጠያቂነት ዱባይ ላይ አያመልጥም። ይሄ ግልጽና ግልብ ነው። የበደለው ነገር ካለ፣ ስህተት ካለ አዎ። ግን እሷ ማስረጃ ብላ የምታመጣቸው ነገሮች ራሱ ህገ ወጥ ናቸው። ካለ ሰውየው ፍቃድ የተቀረጹ ቪዲዮዎች ማስረጃ የምትላቸው ነገሮች ልክ አይደሉም። ገባሽ? ጠበቃ ስለሆነ በህግ አይጠየቅም ማለት አይደለም። Of course ይጠየቃል። እሷም እሱም በቪዛ የሚኖሩ ናቸው። ዜግነት ዜጋም ቢሆን አጥፍቶ ከሆነ እኮ ይጠየቃል።
አረቦች
እሷ በቂ ማስረጃ የላትም። Plus
No፣ እሷ ያቀረበችው
አሁን አሁን ላይ
እሷ እኮ ያቀረበችው ህሉዬ፣ እሷ ያቀረበችው መረጃ ማለት ነው እንዳለ እሱን ነው የሚጠቅመው፣ እሷን አይጠቅምም።
እኮ that's what I'm saying እኮ።
እንዳለ ለእሱ ነው የሚሆነው። ቢቀርብ ለእሱ ማስረጃ ነው የሚሆነው።
እንግዲህ ነካክቷት ወይ በደንብ ምንትን አልጠገበችም ይሆናል። እንደው ብታስማሟቸው እንደ
ከዛ ልነግርህ ታውቂያት የለ መሲን ታውቂያታለሽ አይደል? ብርጅስቶን መሽ ቁጭ ትልልሽና ሄደችልሽና ላጣ ብላ ወጣ ዞር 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 ስትል ለካ ሳላ ሌላ ሴት ጠብሷል። ከዛ መሲ መጣችና ሌላ ሰው ስለጠበሰብሽ ሴቶች የወደድነውን ሰው ሲያነሳብን ደስ አይለንም የተውነውን ያ ነው ችግርሽ ብላ ፍርጥ።
ከባድ ነው ግን እግዚአብሔርን። አይ አሁን ኤሚዬ ጨዋታውም ቀልዱም ቀልድ ነው፣ ግን የእውነት አርግዛም የዚህን ያህል መስዋዕትነት ከፍላ ከሆነ እንደ ሴት ስሜቷ ሊከበር ልትከበር disrespect መደረግ የለባትም። በሰላማዊ መልኩ ተነጋግረው እንደጀመሩ ተነጋግረው መጨረስ አለባቸው። እሱ ጠበቃ ስለሆነ፣ ሕግ ስለሚያውቅ፣ አረብኛ ተናጋሪ ስለሆነ፣ በውጪ ስለሚኖር፣ ምናልባት የሆነ እንትን ስለሆነ ተብሎ ልጅቷ በዛ ልክ እኔ አላየውም live ኡን፣ ግን ይሄ ስሜቷን የሚጎዳ disrespect የሚያደርግ ነገር ማፍቀር ኃጢአት አይደለም፣ ወንጀል አይደለም። ልትወድ ትችላለች። Obviously አልነካውም ሲል መንካቱን ማረጋገጫ አውጥታለች። That means ልጅቷም ጋር እውነት አለ። እውነቶቿን ያስረዳችባቸው መንገዶች ልክ አይደሉም። ገባሽ? አንዳንድ ጊዜ እኮ በጣም ብዙ ቤት ሰምተን እናውቃለን። የመጀመሪያ ጥያቄ ማስረጃ አለሽ ወይ ነው። ስለዚህ ለዚች ልጅ ደግሞ ይሄ evidence ዋ ነው፣ ማስረጃዋ ነው። እሱ አይኑን ጨፍኖ ከአንድ ቀን በላይ አላቃትም ጉዳዩን ጨርሰን ሄደች እያለ ነው አይደል እንዴ? ግልጽ አድርገን ደግሞ እንየው ከተባለ እቺ ልጅ ደግሞ አንድ ቀን አይደለም 3 ቀን ነው ይኸው ማስረጃዬ ስትል እውነቷን መብላት ልክ አይደለም። ሆኖም ግን መብቱ ነው። 3 ቀንም ይወቃት አንድ ቀንም ይወቃት ቀርቧት ካልተመቸችው መለያየት መብቱ ሆኖ እያለ ስሜቷ ባይጎዳ ብዬ ነው እኔ የማስበው። እንደ ሴት ስሜቷ ባይሰበር፣ ማሸማቀቅ ባይኖረው፣ መውደድ ጥፋት ስላልሆነ ማለት ነው። ካልፈለጋት መብቱ ነው። ግን ይህ ስሜትን በሚሰብር መልኩ አይደለም። ትልቁ ስሜት የሚነካ ነገር ልንገርሽ፣ 3 ቀን አብሮኝ ተጋድሞ ከርሞ አላቃትም ለጉዳይ ተገናኝተን ጉዳይ አስጨርሼ ሻይ ቡና ብዬ ነው የሄድኩት ማለት ይሄ በጣም disrespect ነው። የእውነት እንደ ሴት ቆማችሁ አስቡት። 3 ቀን አብሮሽ አድሮ ጊዜ አሳልፎ አብረሽ ተኝተሽ ስሜቴ ጋራም ቢሆን ማለት ነው። እኔ አሁን ተጠቅሞባት ለማለት አልፈልግም፣ ወድጄው አፍቅሬው ነው ስላለች whatever። ግን at the end of the day ሻይ ቡና ነው ያልኩት እደጅን ያገኘኋት ማለት it's wrong። ይሄንን ደግፈው ልጅቷን የሚያሸማቅቁ ሰዎች ካሉ እንደ ሴት ያሳፍራል። ይጥበስም አይጥበስም ይለያያትም አይለያያትም ሀቋ ሊበላ አይገባም። At least በቃ ጥሩ ጊዜ ነበረን፣ አልተግባባንም፣ ወይም ደግሞ አልተመቸሽኝም፣ ተለያየን፣ ያጠፋሁት ነገር ካለ ይቅር በይኝ ተባብሎ እሷም ደግሞ ካጠፋው ካስቀየምኩህ ይቅር በለኝ ብሎ መለያየት እንጂ አይን ተጨፍኖ እንዴ አንዳንዴ እኮ ልክም ባይሆን በሀገሪቷ ሕግ ከሄድን አሁን ኤምዬ የያዘችው ማስረጃ እሱን እንጂ እሷን አይጠቅማትም። What about God? What about God? There is Almighty እኮ አለ፣ ከላይ ሁሉን የሚያይ አምላክ አለ። በአምላክ ፊትስ ያስመልጠዋል? በህግ ፊት የእሷ እውነቶች ማስረጃዎቿ ለእሱ የሚጠቅሙ ናቸው። ገባሽ? እኔ የማወራው እንደ ሴትና ከፈጣሪ ዘንድ ነው። በእናንተ በሰዎች ምናምን ፊት okay አንድ ቀን ነው በደጅን ያገኘዋል ለጉዳዩ ነው ሻይ ቡና ብለናል ሲል አይ አይደለም ብላ ማስረጃ ይዛ መጣች። ማስረጃዎቿ በህግ በሰውኛ ለሱ ነው የሚጠቅመው። በሰውኛ በእግዚአብሔር ዘንድ አየሽ፣ በእግዚአብሔር ዘንድ አንዳንዴ እኮ እግዚአብሔር እኮ የተከሰስሽበትንም ፋይል ይነጥቃል። እውነት ሲኖር እኮ ከባድ ነው። ቋንቋ ማወቅ፣ ሰዎችን ማወቅ፣ ጥበበኛ መሆን፣ ባለሀብት መሆን፣ ዘመናዊ መሆን እኮ ላያስመልጥሽ ይችላል። አንዳንዴ ከእውነት ጋር እግዚአብሔር ቀድሞ ጣልቃ ይገባል ነገርሽ ላይ። You never know እኮ ታሪክ ተገልብጦ ደግሞ ተከሳሽ እሱ ሊሆን ይችላል። ተረድተሽኛል? በዚህ ልክ
እኔ ተረድቼሻለሁ። ግን እሷ ጉቺዬ ምን አለ መሰለሽ፣ አሁን ሰዎች እንኳን አጠገቧ እንዳይሆኑ እኔ አሁን እሷ ጋር ያየሁት እኛ እንደውም የእውነት ነው የምልሽ፣ መጀመሪያ እኔ እንደገባውና ሲነገረን ሁላችንም ሰምተን አይተን እሱን ልናናግር ነበር ሀሳባችን። እሷ ግን even እኛ እንድናወራት ነገሮችን ማስረጃው ራሱ ለእሱ ነው የሚጠቅመው። በዱባይ
እኮ የሚገባው ነገር እቺ ልጅ እኮ ተጎድታለች። ገብቶሻል? ሴት ባታምን በሴቶች እየተሰደብኩ ነው ስላለች of course ባታምን ሊገርማችሁ አይገባም ነው የኔ point። እውነቱን ግን አይታችኋል። አሁን እዛ ጋር እነሱ መሀል ያለውን እውነት ቪዲዮው ልክ ነው አይደለም፣ ቪዲዮ መያዟ ይጠቅማታል አይጠቅማትም ሌላ ጥያቄ ነው። ከህግ አንጻር አይጠቅማትም፣ ያለ ፍቃዱን የቀዳችሁ ገባሽ? ከእውነት አንጻር ግን እንደ ሰው ከእውነት አንጻር እንደ ሰው ልክ እኮ ነች። እንደ እግዚአብሔር
Yeah፣ እኔ እኮ ልክ ነች። ይኸውልሽ እኔ እንደውም እንደዚህ ነው ያለው እሱ አንድ ቀን ስላለ እሷ 3 ቀን ስላለች የ3 ቀኑ calculate ነበር እያየን የነበረው። ግን አሁን እንደዚህ ብለሽ ስታናግሪያት እና እኛ ለማስረዳት ስንሞክር አንድ ትሳደባለች፣ ሁለተኛ ልጅነት አላት፣ የመብሰል ነገር አለ፣ ብዙ ነገሮች አሉ። ተዋዳችሁ ተፋቅራችሁ በሰላም ነው የተለያያችሁት ስትያት አዎ ትልሻለች። ከዛ ደግሞ ልጁ እርግዝናው ከመጣ በኋላ ነው ችግሩ የመጣው። እሺ ምንድነው አሁን ያጋጫችሁና ክስ ያመጣው ብለሽ ደግሞ ስትጠይቂ የምትለው ምንድነው? በሴቶች ሴቶች ልኮ አሰደበኝ ነው። እሱ ደግሞ እኔ ልኬ አላሰደብኩም ነው። አየሽ አይደለ? እሺ አንተ ማስረጃ አምጣ እንዲህ አድርግ ብለሽ እሱን እንኳን ስትጠይቂው እሱ ማስረጃ ማምጣት አይፈልግም። ምክንያቱም እኔ ህግ ጋር ወስጄዋለሁ ነው ያለው።
ከስሻታለሁ፣ ክሱ እስኪመጣ ነው። ከዛ ደግሞ ለማስረዳት ብለን አስበን እኛ ምን አላት፣ ይኸውልሽ እንደዚህ እነዚህ አሁን ማስረጃዎች 20 ቪዲዮዎች ስላሉሽ more እሱ እንደ evidence ነው የሚጠቀመው ስንል መስማት አትፈልግም። እኛ መሳደቡን ነው እሷ የፈለገችው፣ እንደገና ማውራቷን ነው፣ ቪዲዮ መያዟን ነው እንጂ ያየችው እዛ ጋር እንዴት መሄድ እንዳለባት፣ ለምሳሌ attack አርጓት ከሆነ እኔ እንደውም ልላት የነበረው በሰዓቱ ልገባ ላወራት የነበረው ያ ነበር። ግን የሆነ ሰዓት ላይ ሀሳቤን ሙሉ ለሙሉ እንድቀይር አደረገችኝ። ለምንድን ነው እንድቀይር ያደረገችኝ?
ሰው ልጅ
እንድቀይር ለምን ሆንኩ መሰለሽ? ጉቺ?
ምን አለ መሰለሽ፣
እኔ እንደውም ምን አልኳት?
እቺ ልጅ እኔ አሁን ጉዳዩ ላይ ቦታው ላይ አልነበርኩም ማለት በገባኝ ልክ ስነግርሽ ማለት ነው። ማንም ትሁን ምንም ትሁን እሱም ስልጣንም ይኑረው ወይም የተማረም ይሁን ሕግም ይወቅም አይወቅም ማለት ነው። እኔ በገባኝ ልክ ስነግርሽ የኖረችውን እውነት ተክዳለች። በአደባባይ በ3000 ሰዎች መሀል አንድ ቀን ነማቃት ለጉዳዩ ነው ሻይ ቡና ነው ያልነው ተብላለች። ከዚህ በላይ መታመም የለም። እኔም ብሆን አንዳችሁን አላዳምጣችሁም፣ ድምጻችሁንም መስማት አልፈልግም። ቤት guest ላይ የነበራችሁትን አይደለም የኔ point። ሰውየው በራሱ በቃ ተዋደድ። ዱባይ እኮ ይፈቀዳል girlfriend መያዝ ይሁ አይደል? ይኖረሻል። ከ boyfriend ጋር ሆቴል ማደር ትችያለሽ። ክፍት ከተማ ነች። በቃ ትመቸኛለሽ ብዬ ሞክሬ ነበር፣ አልተሳካም። በቃ አቁም ያለው that's it። አላቃትም። ጭራሽ ምንም አይነት ግንኙነት እንደሌላቸው አድርጎ ማውራት በራሱ it's painful። እንደ ሴት ያማል። ጌታ አብሬ አድሬ ገላዬን ሰጥቼ ስንት ነገር ሆኜ ምናምን ምናምን ገባሽ? At the end of the day አላቅሽም ስትባይ it's painful። ተረዳሽኝ አይደል? ለልጅቷ ህመም ነው። ይሄንን ነው የምለው።
ጉቼ አንዴ ልናገርና እኔም
ወይ ጆን አውራ አውራ።
ይቅርታ፣ ቅድም ስራቸውን እያዳመጥኳቸው ነበርና case ኡን detail detail አንድ በአንድ ከረጅም ጊዜ በኋላም ባላቀውም ትልቁ መሰመር የነበረበት የልጅቷ ጉዳይ ላይ ነበር። ልጅቷ ያለችበት ሳይኮሎጂ ላይ አተኩረን መስራት ነበረብን። የእሷን ሳይኮሎጂ መጠበቅ ሲገባን እንደውም እሷን ወቅሰናት ነው ያባረርናት ይመስለኛል እዛ guest ላይ። ምክንያቱም ለምንድን ነው ያልኩት፣ ልጅቷ እንግዲህ ይጣረዛል አይጣረዝም የሚለውን ነገርን እዛው እናስቀምጠውና ክስ እንኳን ቢመጣብኝ፣ በፖሊስ እንኳን ቢመጣብኝ ራሴን አጠፋለሁ እስከ ማለት ድረስ ነው የደረሰችው። ራሴን አጠፋለሁ የሚል ሰው ጋር ሌላ ቁስል መስደድ አያስፈልግም። ቢያንስ ልጅቷን ይዘናት ሌላውን ብንወቅሰው ይሻላል። እሷ ባሌለችበት ብንወቅስ ይሻላል። መወቀስና ትክክል ያልሆነችውን side ማለት ነው። ምክንያቱም እቺ ልጅ ዛሬ ዛሬ ሌሊት ምን እንደምትሆን አናውቅም። እሷ ጋር ቀርበን ነው ማውራት ያለብን። ተበዳዋ ጋር ቀርበን ነው ማውራት ያለብን። አሁን በዳዩ ጋር አይደለም። ለምን ሄደች አልሄደችም፣ እሱ ሌላ ታሪክ ነው። ታውቁታላችሁ። ሴቶች እንዴት አድርጋችሁ ወንዶች እንዴት አድርገው እጃቸው ላይ ካስገቡ በኋላ ሴቶች እንደሚክዱ ታውቃላችሁ። በተለይ አረብ ሀገር ውስጥ ያላችሁ ሴቶች በችግራችሁ ስንቱ ነው የሚመጣው? በችግራችሁ ስንት ሰው ነው የሚመጣው? በተለይ experience ያለው ሰው፣ ፊት ለፊታችሁ ያለ ሰው፣ መውጫ መግቢያውን የሚያውቅ ሰው ላሳይሽ፣ በዚህ ነው መግቢያው፣ በዚህ ነው ማውጣው፣ ችግርሽን በዚህ ነው የምትፈችው እያሉ ብዙዎቹ ተጫውተውባቸዋል። ስለዚህ እነዚህ እያወራን ያለነው አሁን ጫፍ ላይ የደረሰ ሊሞት ያለውን ሰው ነው። ራሴን አጠፋለሁ እገላለሁ ያለው ሰው ነው እዚህ ላይ መጥቶ እያወራን ያለነው እንጂ በእያንዳንዷ ችግር ውስጥ ስንት ሰዎች እያለፉ እንዳሉ ከሚዲያ ላይ የምንሰማው ጉዳይ ነው። አንድ ሰው ሕግን ስላወቀ ለችግሯ ሄዳ ስላባበለች እሷ ካልተኛሽ፣ እዚህ ጋር ካልተኛሽ፣ እኔ ጋር ካልተኛሽ፣ እንዲህ ካላደረግሽ፣ ሴትነትሽን ካልተጠቀምኩኝ ይህንን አላስፈጽምም በሚባልበት ሰዓት፣ ይሄ በተባባሰበት ቦታ ላይ እንዲህ አይነት ውሳኔ መወሰናችን ትክክል አይደለም። ቢያንስ ለሴቶች እንቆማለን። እንደ ሴቶች ያላችሁ ሰዎች ችግሮቻችሁ የቱ ጋር እንዳለ ማንም ይሁን በስሜቷ ይምጣ እሷም ስሜት ይሁን ምንም ይሁን ምን፣ ትልቁ ነገር እዛ ጋር ግን እሷ ያልፈለገችው ነገር ያልፈለገችው ህይወት ተከስቷል። ራሷን የሚበጠብጥ እኛ ልክ እንደ ጀግንነት እየወሰድን ነው። እሷን እንደዛ ካደረጋ በኋላ ሌላ ሴት መያዙን ይሄ ነው የሚያፈናፍናት ብሎ መናገሩ አይደለም ትልቁ ነገር፣ የእሱ ጉዳይ ነው። እንግዲህ አሁን ይሄ ሰውዬ በዚህ አጭር ጊዜ ውስጥ እሷን ትቶ ወደዚህ ከሄደ ስንት ሴቶች አበላሽተዋል ማለት ነው፣ በዚህ አይነት mood ማለት ነው። እችንም የያዛትን ልጅን ነገ ይተዋታል እኮ። እሷም የሆነ ነገር ሆና ስትመጣ እዚህ ልንጨው ነው። ስለዚህ መፍትሄው ላይ ነው መነጋገር ያለብን። ይሄ ሰውዬ ይሄን ነገር ስንት ነገር፣ ስንት ወንጀል አለ፣ ስንት ነገር፣ ስንት ሴቶችን እንደዚህ አድርጓል በዚህ መንገድ። ይሄ እዚህ ላይ ነው እንጂ መነጋገር ያለብን እሷ ሌላ ወንድ ስለያዘባት ነው እንደዚህ የሚያስጨረጭራ። ስለዚህ እንደዚህ ይሄ ነገር አይሰራም። ይሄን እዚህ ላይ አይደለም መነጋገር ያለብን። አሁን መጀመሪያ ግን ከሱ ይልቅ እቺ ልጅ ምን ውስጥ ያለችበት ህይወት በጣም አሳሳቢ ነው። ስለዚህ እሷን የምንረዳበትን እና እሷን ሳይኮሎጂ ቢያንስ በገንዘብና የወረቀቷን ነገር ቢያቅተን እንኳን ቢያንስ ቢያንስ psychologically treat ማድረግ አለብን። መቅረብ፣ እንደ እህት መቅረብ አለብን። እንደ እህት ቀርበናት ችግሯን መጋራት አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ ጆን፣ አዎ እኔም በሀሳብህ እስማማለሁ። ጥፋት ሊኖር ይችላል፣ ስህተት ሊኖር ይችላል፣ አለመግባባት ሊኖር ይችላል። ግን at all እውነቷን መብላት፣ እንዲህ አይደለም ከተባለ ወዲህ እንደዚህ ነው ማለት እኔ ልክ አይመስለኝም። ተሳስቼ ሊሆን ይችላል፣ I don't know፣ ግን እኔ በገባኝ ልክ ልክ አይመስለኝም።
ጉቺ ልክ ነሽ እኮ። አሁን ጆኒ ይኸውልህ፣ እኔ ያልተረዳኸው ነገር እኔ በመጀመሪያ እኔ በዚህ ጉዳይ ማውራትም ማለትም አልፈልግም ብዬ ትቼ ነበረ በመጀመሪያ። ከዛ ግን ነገሩ ሲሄድና መፍትሄ ነው የምትፈልገው እንደዚህ እንደዚህ ቪዲዮዎች አሉ ሲባል እሷን ለማገዝ ነበር ሀሳብ የነበረን። አሁን ጆኒ ቆይ፣ ለምሳሌ አንተ ጥያቄ ጠየክ። እርዳታ የሰው ከሆነ የምትፈልገው እነዛ ሰዎች እንዲያግዙና እንዲሉ ያን ማስረጃ ሰጥተህ እነሱ እንዲታገሉልህ ነው advantage የምትሰጠው አይደለ? እንደኔ ነው። አሁን እኔ የኔን አመለካከት ነው የምናገረው፣ የሌላውን ሰው ወክዬ አይደለም። ግን አሁን እሷ አንደኛ ነገር እኔ በግልጽ ጠይቂያታለሁ። ምን እንዲደረግልሽ ነው የምትፈልጊው? በምን መንገድ ነው እንድታገዝ የምትፈልጊው? ክስ ለማስቆም ነው ወይስ ልጁን አስገድዶሽ ነው? እንደዚህ ነገሮች ሁሉ ጠይቀን ነበር። እሷ ወድጄ አፍቅሬው ነው አብሬው የሆንኩት ያሳለፍኩት አለች። ከዛ ደግሞ አልተስማማንም እና አልተፈላለግም፣ ተለያይተናል። ተለያይተን ግን break ባረግንበት time ላይ ነው ያለችው። ይኸውልህ መጀመሪያ እኮ ጠዋት ላይ ነበረ ነገሩ ሲወራ የነበረው፣ ገባህ አይደለ? ስለተዘጋ ነው ነገሩ ወደ አዲስ ተመልሶ የመጣው። ከዛ ነው አይደለም አንድ ቀን ነው ሲል እሷ 3 ቀን ነው ስትል፣ ከዛ ነው ቪዲዮዎች አሉኝ 20 ቪዲዮ ቀርጫለሁ ስትል ቪዲዮዎችን አሳይ ብሎ ሲላት ተስፍሽ ማሳየት የጀመረችው አየር። ከዛ ይኸውልህ አሁን እሷ ልንረዳትና ችግሩን ንገር ይችሉ በጣም ብዙ ልጆች ነበርን እዛ ጋር፣ እነ ፎዚ እነ ሙኒት ምናምን የነበሩ። እሷ እሱን ሳይሆን እኔ ከሱ ምንም አልፈልግም አለች። አሁን እሺ አሁን ጆ ጥፋት የቱ ጋር እንዳለ እንድትነግረኝ ነው። አልፈልግም አለች። ተለያይተናል፣ አቁመናል። ከሱ ከተለያየው ከስንት ጊዜ በኋላ ግን አለች እርጉዝ መሆኔን አረጋገጥኩኝ አለች። እሺ እርጉዝ ስትሆኚ አላናገርሽውም ወይ ደውለሽ አርግዣለሁ ካንተ የልጅህን ነገር እንዴት ነው ብቻዬን እንዴት እሆናለሁ ብላ ጠይቀሽዋለሁ ወይ ስንላት በሴቶች ነው የሚያሰድበኝ አለች። አየህ አይደለ? እሺ መጀመሪያ እንዴት ነው? ከዛ ሌላ ሰዎችንም ጠይቄያለሁ ብላ ብዙ እነ ዲጄ ሙሌ ምናምን ነበሩ የጠየቅኳቸው ብላ የእነሱን voice አሰሙልኝ፣ እነሱን አውርቻለሁ ስል የእነሱ voice ሲሰማ ማለት ነው ጆ ከሳላ ጋር አስታርቁኝ የሚል ነገር ነው የሚሰማው። ገባህ አይደለ? ተናድጄ ምን ብዬ ሰድቤዋለሁ እና አስታርቁኝ ይላል። አንድ ቦታ ጋር ደግሞ በፊት girlfriend ኡ የነበረች ነሽ ተብሎ ይነገራል። አሁን እሱን ጥፋተኛ ነው በድለሃታል ብለን እኛ ለመውቀስ እሷ ለኛ አይደለም በእኛ በኩል መስመር ልትሄድ አልፈለገችም። እሺ ክሱን እንዲያቆምልሽ እናደርግ፣ ይክሰሰኝ ምንም አያመጣም አለች መጀመሪያ። መጨረሻ ላይ እኮ ነው ፖሊስ ከመጣ ራሴን አጠፋለሁ ብላ የተናገረችው እንጂ መጀመሪያ እኮ ብላለች። ከዛ እንዲያውም መጨረሻ ላይ እኛ እሷን ለማገዝ ስንሄድ እኛን መሳደብ ስትጀምር ሁላችንም ተቀየረን። እውነታው ነው የምነግርህ፣ እኔ ጆ አልዋሽም። ተቀየረን ሁላችንም። ከዛ እኛ ምን አለን?
ይኸውልሽ በዚህ አይነት ውስጥ ቆይ እሙዬ፣ ይኸውልሽ እኔም እያልኩሽ ያለው በዚህ አይነት ሳይኮሎጂ ውጥንቅጡ በወጣው ሳይኮሎጂ ውስጥ ያለችን አንዲት ሴት
እንደውም ምን አለን እኛ ይኸውልህ
No ጆ፣ መልሷ ቁጥንቁጥም ቢኖር ሰው ማክበር አለበት።
ሴትዮ
የምትናገረው ትክክል አልነበረም። ጆ፣ የምትናገረው ነገር
ጆ፣ ስትናገር እኮ ልክ አይደለም።
ንግግሯ ራሱ
ይህን ቃላቶች መጠቀም አልፈልግም። እሷ ያለችውን ቃላቶች፣ የምትጠቀማቸው ቃላቶች ራሱ ጥሩ አይደሉም። ከዛኛ ምን አለ እንደዚህ አይነት ቃል አትጠቀሚ። አሁን አንቺ የምትፈልጊው ምንድን ነው? ሰውየውን በውስጥ እናስማማሽና እንድናስታርቅሽ ነው የምትፈልጊው? አልፈልግም። እኔ የእሱ ፍቅር ወጥቶልኝ ጨርሻለሁ አለች። እሺ፣ የተበደልሽው ሌላ ነገር አለ፣ እሱን ጠይቂ። እሱም የለም አለች። ሴቶች ብቻ ስለሚሰድቡኝ ሴቶች የሚሰድቡኝን ነው ጉቺዬ ያለችው። እንዲያስቆም አድርጉልኝ። መጨረሻ ላይ እኮ ፋይሉ የተዘጋው እንደዚህ ነው። የሚሰድቡኝን ሴቶች እንዲቆም አደርግልኛል። እንደውም እኔ ወደ ዋናው መፍትሄ ነበር ሄድኩት፣ ክሱን እንዲያቆም። ክሱን እንዲያስቆምልሽ ትፈልጊያለሽ? እሱን አድርገን እሱን እናናግረው ሁሉ ብያለሁ። እኔ እውነት ነው። እኔ ተናግሬያለሁ።
እኔ አሁን አንድ ነገር
እኔ የማልሸመጥጠው ነገር ነው።
አይደለም እሙዬ፣ አሁን እኔ ያንቺንም ሰምቻለሁ፣ ያንቺን ነገርም ሰምቻለሁ። በጣም ያናደደኝ እንደውም መጨረሻ ላይ የወሰንሽው ውሳኔ ነው። የወሰንሽው ውሳኔ ምንድን ነው? እንደውም እሷን bully ማድረግ ጀመርሽ። የትም ተጋድማ የትም
Yeah, of course፣ ምክንያቱም እሷ ራሱ እኔን bully ስላደረገችኝ ነው። እኔ ተረድቼ ላግዛ ስገባ እኔን bully ስታደርገኝ አሁን እናገራለሁ።
No፣ በቃ አሁን እኮ ይኸውልሽ እሷ psychologically treat ማድረግ ሲገባን እኛ እንደውም ሰደርንባት። መጨረሻ ላይ እንጨቱን የምሰድርባት ከሆነ no ማቆም አለብን። አንቺ ብትሰደቢ ችግር ውስጥ የለሽም። እሷ በተሰደበች ቁጥር ግን ወደ ሞት እያቀረብናት ነው። ይሄንን psychology አሁን እዚህ ጋር የተወራ ወሬውን ነው ያየነው። ግን ቀርበሽ ስታያዝ ደግሞ እቺ ልጅ የበለጠ ተጎድታ ሊሆን ይችላል። ቁስል አላ ውስጡ ቁስል በጣም አንድ ቀን ማሳደር የደበቀችው ብዙ ነገር አለ። ውስጡ የሆነ ነገር የያዘችው ነገር አለ። የፈለገውን ታርግዝ፣ የፈለገ ታስወርድ፣ ምን ትበል፣ ይሄ ሁሉ psychologically በውስጧ የሚወጣውና የሚወርደው ብዙ ነገሮች አሉ። አይ አንቺ እንደውም record በማድረግሽ ወንጀለኛ ነሽ፣ እንዲህ ስታረጊ እንደውም ትጨምሪባታለሽ። Record
No ጆ፣ እኔ የነገርኳት ትክክለኛውን ነገር ነው።
ትክክለኛው ሊሆን ይችላል፣ ግን
አይደለም፣ አይደለም። ይኸውልህ እኔ ጆ ይቅርታ፣ በጣም ትልቅ ይቅርታ ጉቺዬ፣ ይኸውልሽ እኔ የነገርኳት እኔም ብቻ ሳልሆን ተስፍሽም ነግሯታል።
ሆነን
ህጉን ነው የነገርናት እኛ። ይኸውልሽ በዱባይ ህግ መሰረት አንቺ ያሻቸው ቪዲዮና በክሱ መሰረት ለእሱ ነው የሚጠቅመው። አዎ አንቺን አይጠቅምሽም ነው ያልናት። እኛ ልናስረዳት የሞከርነው ይሄን ነው። ገባሽ አይደለ? እዚህ ጋር እንደውም እሷ ኃይለኛ ቃላቶች ያልሆኑ ቃላቶች ስትወረውር ምን አላት?
አሁን ማለት
ይሄ ሁሉ እሱ ነው የሚጠቅመው፣ አቁሚ ነው ስንላት የነበር። Of course አዎ ብያለሁ። መጨረሻ ላይ ተናግሬያለሁ፣ ተናግሬያለሁ።
አዎ እዚህ በቃ አሁን ይሄን ያህል ሚስጥሯን ከነገረችሽ
አንድ ጊዜ guys፣ እኔ አሁን ማለት ነው ወጣም ወረደም ከሰሳትም አልከሰሳትም በሰላምም ተለያዩም አልተለያዩም at the end of the day የተጎዳች እች ልጅ ነች። በመጪውም በፊት ለፊቱ በማወቅም ባለማወቅም ሚዲያም ላይ ወጥታ በተናገረቻቸው ነገሮች እውነቷ ሀቋንም ቢሆን የተናገረችው ከህግ አንጻር ግን በሰውኛ ፍርድ እሷን የሚያስጠቃ ነገር ነው የተናገረችው። ገባሽ? ግን አውቃው አይደለም፣ ማስረጃ አለሽ ወይ ስለተባለች ነው። አንዳንድ ጊዜ ማስረጃ ስንጠየቅ ማስረጃ ናቸው ብለን የምናወጣቸው ነገሮች ማስረጃ ተብለን ተጠይቀን ማስረጃችን ይሄ ነው ብለን ስናሳይ የምናሳያቸው ማስረጃዎች በአንድም በተዘዋዋሪ መልኩ እኛን ነው ጎል ውስጥ የሚከቱ። ገባችሁ? ስለዚህ እኔ ኤሚዬ አንቺም ሆንሽ ተስፍሽም ሌሎቻችሁ በፍቅር እውነትም ተጎድታለች፣ በመውደዷም ተጎድታለች። አረገዘችም አላረገዘችም እዛም ጋር በተናገረችው ነገሮች ተጎድታለች። ሲቀጥል ዛሬ ላይ በክሱ በሚመጡትም ነገሮች የምትጎዳች ልጅ ነች። እኔ እንደ አንድ ሴት ስደት ላይ አረብ ሀገር ላይ እንዳለ ሴት እንደ አንድ ኢትዮጵያዊ እናንተን የምጠይቃችሁ እኔ አላውቀውም፣ ሰውየውን ጭራሽ የማውቀው ሰው አይደለም። ፎቶም ተልኮልኝ አላወቅኩትም። እናንተ ግን ኤሚዬ እንደ አረብ ሀገር ላይ እንደኖረች ሴት አንቺም ሌሎቻችሁ ቢያንስ ክሱን የሚያቆምበትንና ሳይደራረሱ በሰላም የሚለያዩበትን ባለባት ነገር ላይ ሌላ የሳይኮሎጂ ጫና ከተፈጠረባት የሆነ ነገር ሊፈጠር ይችላል። ነገ ሁላችንም እዚህ ጋር ተሰብስበን የምንወቃቀስበት ነገር ነው። For sure ይህን ነገር እሱንም ብታናግሩት የሚረዳ የሚገባው ነገር ይመስለኛል። የራስሽ ጉዳይ ብላችሁ አትተው ነው እስከ መጨረሻው።
ውዴ አትፈልግም እኮ ጉቺዬ፣ ህሉዬ ጠይቀናታል። እኔ ክሱን እንዲያቆምልሽ ነው እናናግረዋለን ስላት አትፈልግም።
ኤሚ እኔም ብሆን ልግባ አልፈልግም ነው የምለው። በዚህ ልክ ከተዋረድኩ ገባሽ? የመጨረሻው ቀን ግን ይህ አይደለም። ነገረቻችሁ እኮ ፖሊስ ቢመጣ ራሴን አጠፋለሁ አለች። That means ክሱን አትፈልገውም እንዴ? አይናችሁን ገለጥ አድርጋችሁ እንጂ ይክሰሰኝ አልፈልግም ትልሻለች። Of course እኔም ቢሆን እላለሁ። Final ኡን ግን ምንድን ነው ያለቻችሁ? አይደለም ፍርድ ቤት ሄዶ መቆም፣ ፖሊስ ቢመጣ ራሷን እንደምታጠፋ ተናግራለች። ያ ማለት ክሱን አትፈልገው፣ ግን መሸነፍ ነው ያልፈለገችው። ተረዳሽኝ? ሽንፈቱን አልፈለገችው። ለክስ ready የሆነች ሴት ፖሊስ ቢመጣ ራሴን አጠፋለሁ አትልም። ግልጽ ነው። እንደምንም ብላችሁ ተሰባስባችሁ እሱንም አግባብታችሁ ማናገራችሁም ቢሆን ቢያንስ ክሱን እንዲተውላል ለማድረግ ይሄ አስታራቂ የሆነ ሀሳብ አምጡ። የእሷን ድንፋታ ጩኸቱን ምናምን ተውት። አፍቅራ ማጣት ያሳብዳታል እንዳለችው አርግዛም ያለችውን አድርጋም ከሆነ እሱም ያማል፣ ሰውየውን ማጣት አለ። እዚህ ጋር ፊት ለፊት ሚዲያ ፊት መጥቶ አንድ ቀን ማቃት መባል መካድ፣ ህዝብ መሀል መካድ፣ በህይወት ለሴት ልጅ እንደ መካድ በሽታ የለም። የተካድሽ ቀን ህይወትሽ
አውቃለሁ እኔ።
ስለዚህ የእሷን
እኮ ልክ ነሽ። እሺ አሁን እኔ ያልገባኝ ነገር፣ እኔ አሁን ብዙ ሰው እዚህ ጋር ያወራል፣ disrespect አረግሻት ምናምን ነገር ለምትሉት እኔ መጨረሻ ላይ ነው የተናገርኩት።
ምክንያቱም Commentator ኡ ተይውና እናቴ፣ እኔ እንደ አንድ ሴት አንቺን የማስቸግርሽ እነ ተስፋዬንም ቢሆን ስለገባሽበት መሲንም አናግራችሁ አንድ ላይ ቢያንስ ክሱ የሚቆምበት፣ ይክሰሰኝ አልፈልግም ልትል ትችላለች። ገባሽ? ልትል ትችላለች፣ እልህም ስላለ። Final ኡ ግን ምን አለቻችሁ? ራሴን አጠፋለሁ ፖሊስ ቢመጣ ስላለች ከዛ angle ነው። እሺ እናቴ፣